እግዚአብሔር ለማርያም የሰጣትን ቃል ኪዳን ኑና ተመልከቱ። ቃል ኪዳኑ ምንድን ነው ብለን ስንጠይቅ ቁጥር 59 ላይ እንደዚህ ይላል።
ይሄ ነቢይ ብሎ ራሱን የሚጠራ ግለሰብ ነቢይ ዘካርያስ በቅርብ ፓስተር ክሪስ ወደ ተባለ ሰው ጠንቋይ፣ የናይጄሪያ ጠንቋይ ጋር ሄዶ እንግዲህ በጥልቁ
አሳፋሪ ታሪክ ተፈጸመ። በአንድ ሰው እብሪት ምክንያት ሰንበት ትምህርት ቤትን ያክል ትልቅ ተቋም ታሽጓል ተብሎ እንደ አዲስ ምዝገባ ጀምረናል ተብሎ ተለጠፈበት።
እኛ ጴንጤዎች ለገብርኤል ለምን አንሰግድም?
ይሄ ማን ነው?
ስበው በቃ ደስ ይለኛል። Church መምጣት ሳስብ ምን ልታደርግ መጣ ብትለኝ ከእግዚአብሔር ቀጥሎ የሆነ ይፈልግ ለምን።
ሰላም ጤና ይስጥልኝ። እንዴት አደራችሁ? እንዴት ዋላችሁ? እንዴት አመሻችሁ? አምላከ አበው ቅዱስ እግዚአብሔር ስሙ ዛሬም ዘወትርም የተመሰገነና የተወደሰ ይሁን። ዛሬ አጫጭርና ወቅታዊ የሆኑ ነገሮችን ለመዳሰስ እንሞክራለን። በተለይ ደግሞ ከትዝታው ጋር በተገናኘ አፈ መምህር ትናንትና ማህበረ ቅዱሳን ላይ ቴሌቪዥን ላይ ተገኝተው የሰጡት አንድ መግለጫ ነበረ። ከእሱ ጋር በተገናኘ አንድ ርዕሰ ጉዳይ የምንዳስስ ነው የሚሆነው። ከዛ በተጨማሪ ከፕሮቴስታንት ፓስተሮች ጋር እየተከናወነ ያለው ጉዶችን የምንመለከት ይሆናል። አንድ በትዕቢት የተወጠረ ሰው ደግሞ ቤተክርስቲያን እያዘጋም ያለበት ጉዳይ አለ እና እነሱን ጥቂት ነገሮች ካየን በኋላ ለአንድ ጀማሪ መናፍቅ ምላሽ መምህር ሳህሉ አዘጋጅተዋል። እሱን ደግሞ የምንመለከተው ነው የሚሆነው። ስለዚህ እስከ ፍጻሜ ድረስ ብትመለከቱ የምትጠቀሙበት የሚሆነው። ለማንኛውም ወደ 100,000 እየተቃረበ ስለሆነ subscribe ያላደረጋችሁ ሰዎች subscribe ብታደርጉ ደስተኛ ነኝ። ለማንኛውም ወደ ጉዳያችን እንግባ። ከትዝታው እንጀምር። መጀመሪያ የትዝታው የመግለጫውን ጉዳይ ከማየቴ በፊት እስቲ አዲስ ያወጣ መዝሙር ላሳያችሁ።
በአይን እያዩት እንዳረገው በመለከት ድምፅ የሚመጣው። እኛም ተለውጠን ከኢየሱስ ጋር።
እንግዲህ ከየት እንደሚያገኙት ከየት ዘፈኑ እንደሚያመጡት እንግዲህ ለእናንተ ግልጽ ነው። ለማንኛውም አፈ መምህር ያሉትን ነገር ላንብብላችሁ። እንግዲህ ትናንትና ማህበረ ቅዱሳን ላይ ከተናገሩት ነገር መካከል ላይ ነው። ንባቡን ላንብብላችሁ። አቶ ትዝታው ሳሙኤል ከሀገር እንዳይወጡ እገዳ ተጣለባቸው ነው የሚለው። አቶ ትዝታው ሳሙኤል ከሀገር እንዳይወጡ እገዳ እንደተጣለበት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሕግ ክፍል ኃላፊ የሆኑት አፈ መምህር አባ ገብረስላሴ ጌትነት በማህበረ ቅዱሳን ቴሌቪዥን ጋር ባደረጉት ቃለ መጠይቅ ገልጸዋል ይላል። እንደ አፈ መምህር ገብረስላሴ ገለጻ አቶ ትዝታው ላይ የቤተክርስቲያን ክስ መስርታ ለክሱም ማስረጃ ይሆን ዘንድ የተባሉትን ፋይሎችን እንደያዘች ያቀረበች ቢሆንም በዚህ መሰረት ግለሰቡ ከሀገር እንዳይወጣ እግድና በሕግ ቁጥጥር ስር እንዲውል ትዕዛዝ መስጠቱን ገልጿል። ፖሊስ ግለሰቡን ለመያዝ እንደፈለገው መሆንና ከዚህ ፍለጋ ተግባር ላይ የትኛውም የኢትዮጵያ እንዲሳተፍ ጥቆማ እንዲያደርግ ጥሪ ቀርቧል። እንግዲህ አሁን ጠፍቶባቸው ማለት ጥቆማ የሚያስፈልገው አሁን ጠፍቶባቸው ሳይገኝ ቀርቶ ነው። እንግዲህ አሁን ትዝታው already ዛሬ ሚሊኒየም አዳራሽ ላይ ዘፈኑን እየዘፈነ ነው፣ ፕሮግራሙ እያዘጋጀ ነው። ግን ጠፍቶባቸው ሳይገኝ ባለፈው መግለጫ የሰጠ እንደነበር እናውቀዋለን። ግን ጠፍቶባቸው ኢትዮጵያውያን ማህበረሰብ ይሄን ነገር ጥቆማ እንዲያደርጉ ግን ጥሪ አቅርቧል። እሺ፣ አቶ ትዝታው ሳሙኤል በነጋታው የሚለው ትናንትና የተነገረ ስለሆነ በዛሬው ዕለት ማለት ነው። በነገው ዕለት በሚሊኒየም አዳራሽ ኮንሰርት ድግስ ያዘጋጀ መሆኑን የሚታወቅ ሲሆን ለዚህ ዝግጅት መግለጫ ከሌሎች የእምነቱ አባቶች ጭምር ጋር ሲያደርግ መቆየቱን ይታወቃል። በነገውም ቀንም የተዘጋጀውን ፕሮግራም ላይ ይገኛል። ታዲያ ፖሊስ ከስፍራው ተገኝቶ ሕግን ያስከብር ግለሰቡን በሕግ ቁጥጥር ስር ያውለው ይሆን የሚል ቀጣይ የምናየው ይሆናል። እንደ አፈ መምህር ገብረስላሴ ገለጻ ግን ቤተክርስቲያን የምታቀርበውን ክስ መናቅ እና ችላ ማለት ከ50 ሚሊዮን በላይ ምዕመናን እንደ መናቅ ነው። በዚህም ህዝቡ ትዕግስቱን መፈታተን ነው ብሏል። እውነት ነው፣ እውነት ነው። የአፈ መምህር ሙሉ መግለጫ ማህበረ ቅዱሳን ላይ ያለውን ነገር ለመስማት ሞክሬያለሁ። የሚያሳምኑ ነገሮች አሉ፣ የማያሳምኑ ነገሮችም እንዳለ ሆኖ ማለት ነው። እና የሆነ ሆኖ ግን ቤተክርስቲያን የምታቀርበውን ክስ መናቅ፣ ቤተክርስቲያን የምታቀርበውን ክስ ችላ ማለት ግን ምዕመኑን መናቅ ነው። ምንም ጥርጥር የለውም። የሚያግባባን ጉዳይ ነው።
ምናልባት ቀጣይ ወደ ቀጣይ ጉዳዮች ከመግባታችን በፊት ከዚሁ ጋር በተያያዘ አንድ የምናነሳው ጉዳይ ደግሞ ትናንትና ቢኒያም ሽታዬ የተባለው ሰው እንግዲህ አንድ ጉዳይ አቅርቦ ነበረ። በዩቲዩብ ላይም በቲክቶክ ላይ ላይም ሲያነሳው የነበረ ጉዳይ በተለይ ከደበበ ጋር በተገናኘ ነው። እንግዲህ ደበበ እስጢፋኖስ ስልጣነ ክህነቱ እንደተያዘበትና እንደተወገዘ የምናውቀው ሰው ነው። ነገር ግን ፍልሰታ ማርያምን ተገን አድርጎ እንግዲህ በተወገዙ በሚለው መረጃውን ከቢኒያም የወሰድኩ ስለሆነ ከተወገዙ ካህናትን አምጥተው የተወገዙ ካህናትን አምጥተው በቤተ መቅደስ ቅዳሴ ሊያስቀድስና 16ቱን ቀን ቅዳሴ በውጉዛን ወይ ደግሞ ከቅዱስ ሲኖዶስ አባላት ካልሆኑ ውግዘት ካለባቸው አካላት ጋር ተያይዞ አብሮ አብሮ ስራ ሊሰራ እንደሆነ እየተነገረ ነው። በጣም ያሳዝን ነገር ነው። እንግዲህ ውግዘቱን አለመቀበል አንድ ነገር ነው። አልፎ ተርፎ ደግሞ የተወገዙ ሰዎችን አምጥቶ ደግሞ ማሳተፍ በጣም ግራ የሚያጋባ ነገር ነው። ከዚህ ጋር ተያይዞ ታዲያ ጥሩነቱ አብዛኞቹ የነቁ ምዕመናን አሉ፣ ቅዳሴውን የማይሳተፉ አሉ፣ እዛ ቤተክርስቲያን የማያስቀድሱ ሌላ ቤተክርስቲያን ሄደው እያስቀደሱ ያሉ ምዕመናን አሉ። እነዚህ አይነት ምዕመናን ሊበረታቱ ይገባል። ሁሌም ቢሆን መስማት ያለብን የቤተክርስቲያን ድምፅ ነው። ሊቃነ ጳጳሳት የሚሉትን፣ አባቶቻችን መምህራን የሚሉትን፣ ቤተክርስቲያን የምትለውን፣ ቤተክርስቲያን የምታስተምረውን ነገር በደንብ ሰምቶ መተግበር አንዱ ከቤተክርስቲያን ልጆች የሚጠበቅ ነገር ነው እና እንደዚህ በማድረጋችሁ እውነት ለመናገር ከልብ እናመሰግናለን። ከዚህ መሳሪያ ጋር በተገናኘ እህታችን አንዲት ሀሳብ አንስታ ነበረ፣ ግን እንስማው።
እምነት የማይመስለኝ ሰው ጸናጽል ይዞ ተመለከትኩት። ሳላስበው ፊቴ ጠቆረ። ከዛም አያቴ ነፍሱን ይማረውና ስለምን ተናደድሽ አለኝ። እንዴ እንዴት እንዴት አልናደድ አልኩት። አይ ልጄ፣ በማወቅም ይሁን ባለማወቅ የሰው ልጅ እኮ እውነትን ይመሰክራል። ይህንን ማየት እንዴት ተሳነሽ አለኝ። እንዴት እኮ እንዴት? ሀ ቅርጽ ብር፣ ነሐስ አሊያም ደግሞ ወርቅ ባለ ሁለት ዘንግ ቀስት የሚመስል ደጋን እጀታ፣ ሁለቱ አምዶች ብሉይና አዲስ ኪዳንን የሚወክሉ ሃይማኖት በሁለቱ መጽናቱን የሚናገሩ ሁለቱ ጋድሞች አንድም ያዕቆብ በፍኖተ ሎዛ ያያትን መላእክት ሲወጡባት ሲወርዱባት ያያትን መሰላል የወከለ፣ አንድም ደግሞ የክርስቶስ ሁለት ልደትን ቅድመ ዓለም ከአብ ያለ እናት መወለዱን ድህረ ዓለም ደግሞ ከድንግል ማርያም መወለዱን የወከለ፣ በውስጡ ያሉት ቅጠሎች ካኩራዎቹ አምስት ቢሆኑ አምስቱ አዕማደ ሚስጥራትን፣ ስድስት ቢሆኑ ቃላተ ወንጌልን፣ ሰባት ቢሆኑ ሰባቱ ሚስጥራተ ቤተ ክርስቲያንን የሚገልጹ፣ ታችና ላዩ ምድርና ሰማይን፣ መስቀሉ መስቀለ ክርስቶስን፣ እጀታው ደግሞ ሰማይና ምድርን ያጸናውን በማህፀኗ የቻለችውን ድንግል ማርያምን እንደወከሉበት አበው እንዴት ይህንን ማየት ተሳነሽ አለኝ። ጅል ሆኜ ነው ለካ የበሸቅኩት። ይህንን መያዝ መች ገባኝ። እውነትም ምስክርነት።
እኛ ጴንጤዎች ለገብርኤል ለምን አንሰግድም?
ይሄ ማን ነው የሚሰገድለት? ኢየሱስ ነው። በቃ እንደ ኦርቶዶክስ ለመቃወም ማለት ነው የማይፈነቅሉት ድንጋይ የለም። ይሄ ማን ነው? ኢየሱስ ነው። ለኢየሱስ ብቻ ነው የምንሰግደው ብላል አይደል? ይሄ ማን ነው? ኢየሱስ። ኧረ በፈጣሪ እኔ እኮ በቃ በጣም ነው የምታስቀኝ አንተ ልጅ። እንዴ መጽሐፍ አታነብም እንዴ? እስኪ መጽሐፍ ቅዱስን ተመልከተው።
እንግዲህ እነኚህ ሰዎች ለሰው አንሰግድም ይላሉ። ቀጥታ ተደፍቶ ግን እግራቸውን ጫማ ሲልሱ ግን ታያዋቸዋላችሁ። ችግራቸው ሁሌም ቢሆን እንደምናገረው ከቅዱሳኑ ጋር ሁሌም ቢሆን የምናደርገው ቤተክርስቲያን ከምታደርጋቸው ጋር ጠባቸው እንጂ ከመጽሐፍት ጋር ለመጽሐፍት እንደማያውቁ እናውቃለን። መጽሐፍት እንደማያነቡ እናውቃለን። መጽሐፍት ላይ ስለምናነሳባቸው ጥያቄ መልስ እንደማይሰጡ እናውቃለን። ነገር ግን ጥላቸው ከቤተክርስቲያን ጋር፣ ጥላቸው ኦርቶዶክስ ስለምታደርጋቸው ነገሮች ጋር፣ ጥላቸው ከቅዱሳኑ ጋር እንጂ እውነት ለመናገር መጽሐፍትን አውቆ አይደለም። ፓስተር እግር ስር የሚንከባለሉት የፓስተሩን ጫማ የሚልሱት እነሱ ነበሩ። የሆነ ሆኖ አንድ እብሪት የሞላው ሰው እንግዲህ ሰንበሬ ታግዷል። ባለፈው አጀንዳው ላቀርቦ ነበረ፣ ግርግር ነበረ፣ ግን አስቸጋሪ ሁኔታ ሆኖብኝ ነበር ለእውነት ለመነጋገር። ከዚህ በፊትም እንደዚህ የሰንበት ጉዳይ አቅርቤ በጣም ያልሆነ ነገር ተለጥጦ ሲሄድ ስላየሁት እስኪ ለማንኛውም ወንድማችን ቴዲ ይሄን ነገር ሀሳብ ስላነሳው እንስማ።
አሳፋሪ ታሪክ ተፈጸመ። በአንድ ሰው እብሪት ምክንያት ሰንበት ትምህርት ቤትን ያክል ትልቅ ተቋም ታሽጓል ተብሎ እንደ አዲስ ምዝገባ ጀምረናል ተብሎ ተለጠፈበት። ይድረስ ለሰንበት ትምህርት ቤቶች ማደራጃ መምሪያ። ምናልባት በመምሪያው እንዲህ ያለ ታሪክ ተፈጽሞ የሚያውቅ አይመስለኝም። ወገባችሁን ታጥቃችሁ ልትሞግቱ የሚገባ አንድ ትልቅ ጉዳይ በጥቁር ውሃ ማርያም ቤተክርስቲያን ተፈጽሟል። ቤተክርስቲያን ከውጭ የሚደርስባት ፈተና ሳያንሳት ከውስጡ ያለው መከራ ከብዶ እሳት ሆኖ እየገረፋት ነው የሚገኘው። አባ ዳንኤል ይባላሉ። ለሻሸመኔ ኦርቶዶክሳውያን ሞት፣ እንግልት፣ ሰቆቃ፣ ስደት፣ አንገት መድፋት ሁሉ ተጠያቂ ከነበሩ ሰዎች መካከል ናቸው።
ታዲያ ይህ አድራጎታቸው በሻሸመኔ ሳይበቃ ዛሬም በጥቁር ውሃ ማርያም ምዕመናን ላይ እየደገሙት ይገኛሉ። በደብሩ መልካም አስተዳደር ያልሆኑ ጉዳዮችን ለምን ብሎ የሚሞግት፣ ሌብነትና ጉቦኝነት አይሆንም ብሎ የሚል ከተገኘ በድግምትና በመተት ከመስፈራራት ጀምሮ እስከ እስርና እንግልት ድረስ ይገጥመዋል። የሆነውም ነገር ይህ ነው። በርካቶች ታሰሩ፣ ተንገላቱ። ከምንም በላይ የሚደንቀው ድፍን ሰንበት ትምህርት ቤት ታሽጎ እንደ አዲስ ምዝገባ ጀምረናል ተባለበት። በግቢው ኢ መልካም አስተዳደር የሆኑ ጉዳዮች ከማንጸባረቃቸው ባሻገር በጣም በሚያሳዝን መልኩ አምባገነንነት እየታየ ነው። ከጠቅላይ ቤተ ክህነትም ይሁን ከሀገረ ስብከቱ አዲስና ማሻሻያ የሆነ ነገር ባንጠብቅም ከመምሪያዎች ግን የተሻሉ ነገሮችን እንጠብቃለን። ስለዚህ የሰንበት ትምህርት ቤቶች ማደራጃና መምሪያ አደራ ይህንን ጉዳይ ተከታተሉት። እናንተ ቅድስት ቤተ ክርስቲያን እውነትና ንጽሕት ሆና ጥላሸት እየቀባችሁ የራሳችሁን ክፋት የምትዘሩ ካህናትና የአስተዳደር ሰዎች የትኛው ይሻላችኋል? እንደነ አትናቴዎስ፣ እንደነ ዲዮስቆሮስ፣ በዘመናችን እንደነ አቡነ ጴጥሮስና እንደ አቡነ ጎርጎሪዮስ ስማችሁ በመልካም መነሳት ወይስ እንደ አፍኒንና ፊንሐስ በቤተ ክርስቲያን ጥፋት ስማችሁ ሲጠራ ማየት? ነገ ታልፋላችሁ። የማያልፍ መልካም ስራን ተክላችሁ ብታልፉ ጥሩ ነው እንጂ ቤተ ክርስቲያንን እንደዚህ እያደረጋችሁ የክፉ ታሪክ ተወቃሽና ተጠቃሽ አትሁኑ።
እናመሰግናለን። እንግዲህ ሰንበት ትምህርት ቤት እኛ እስከምናውቀው ድረስ የጀርባ አጥንት የቤተ ክርስቲያን ለነገ ሕልውናዋ ተስፋ የሚሰጡ ወጣቶች ተሰባስበው የሚማሩባት ናቸው። ነገር ግን አንዳንድ ሰዎች ግን ከነሱ ብር ፍላጎት ጋር፣ ከመብላት ካለመብላት ጋር አሊያም ደግሞ የእነሱን ጉዳይ አላስፈጽምላቸው ሲሉ ወደ ምን ይሆናሉ? ወደ ኃይል፣ ወደ ግፊያ፣ ከዛ ወደ ማባረር፣ ወደ መዝጋት የሚሄዱት ሰንበት ትምህርት ቤቱ ምናልባት አስተዳደር አካላት በሚፈልጉት የሙስና ጨዋታ ላይ አልሳተፍ አላሳተፍ ሲሏቸው በተለያየ ምክንያት ሊፈጠር ይችላል እና ነገሩን አጥርቶ እንግዲህ እነ ስንታየው አሉ ብዬ አስባለሁ። እነ ዲያቆን ስንታየው ወደ መፍትሄ ሀሳብ እንደሚሄዱ ተስፋ አድርጋለሁ። ጉዳዩን አያውቁትም ልል አልችልም፣ ያውቁታል። ነገር ግን ቶሎ ብሎ ወደ መፍትሄ መሄድ ግን ትልቅነት ነው ብዬ አስባለሁ። ወደ ፓስተር ዮናታን ልምጣ። እንግዲህ ፓስተር ዮናታን አንድ ወንድማችን አለ አሁን ቲክቶክ ላይ ከዮናታን ተላቆ እንግዲህ የራሱን ጉዳይ እየመራ ያለ ልጅ ነው። በሆነ ጊዜ ላይ ግን ስለ እሱ ሲናገርና እሱ የሚያደርገውን ነገር ስታይ በጣም ያሳዝን ነበር። ለማንኛውም እንዴት አድርጎ ሲጫወትባቸው እንደነበር ግን ላሳያችሁ።
እኔ ስሄድ ትሄዳላችሁ፣ እኔ ስቆም ትቆማላችሁ። እሺ ዮሐንስ ደቀ መዛሙርት ነበሩት። በጣም የደከመባቸው፣ የሰራባቸው፣ ያስተማራቸው ዮሐንስም ብለው ነው ቤተሰቦቻቸውን ጥለው ሄዱት እና የዮሐንስ ደቀ መዛሙርት ናቸው። እና እኔ ስሄድ ትሄዳላችሁ እና መከበብ በራሱ የሚፈጥረው ነገር አለ። ሲሄድ ዮሐንስ በወቅቱ በጣም ስጋት ፈጥሯል እኮ። እውነቴን እኮ ነው። አንተ እኮ አንድ ሰው ሲለይህ እንዴት እንደምትሆን።
ለደቀ መዛሙርቱ የሚያስተምራቸውን ትምህርት ተከታትለን እንመለስ።
በጣም የወደቀ፣ የደከመ፣ ያረጀ ቡትቶ ወሬ አልሰማም የሚል ሰው እንደዚህ ብሎ ይዘምር። ስለዚህ ሞታለች ያሉት የወረደ ወሬ፣ የዓለም ወሬ፣ ሞቷል ያሉት ነገራችሁ የወደቀ ወሬ ነው። ስለዚህ እንደዚህ ብለን እንዘምራለን።
ማንም ሰው እንደማይሰማው ያውቃል። ለዛ ነው በጣም በፍርሃት የሚጮኸው።
እግዚአብሔር ይገስጽ። ተሰማ ብለህ እዚህ ምድር ላይ የሾምከኝ አንተ ነህ እንዴ? ፓስተር ይቅርታ፣ እኔ አንዳንድ መንፈስ አልቀበልም። ተሰማ ብለህ አንደኛ አላከኝም። የላከኝ የእግዚአብሔር መንፈስ ነው። አንተ እኔ ካልተናገርኩት እኔ ካወራሁ በኋላ እንደማይሰማ ያውቃል ትላለህ እንዴ? ወንድሜ አቤል፣ እንኳን አንተን ልሰማ ራሴም አልሰማ ሰው ነኝ። አንደኛ ይህን እወቅልኝ። ከመንፈስ ቅዱስ ውጪ ማንንም አልሰማም። እንኳን አንተን ራሴን አልሰማም። እኔ ካወራሁት በኋላ ማንም ሰው እንደማይሰማው ስለሚያውቅ ነው ይለኛል እንዴ? አንተ ማነህ በምድሪቷ ላይ ተሰማ ያልከኝ? ወንድሜ ኢየሱስ ብዬ ነው የምሰማው ነው ያለቀ። ከዛ ውጪ
ስበው በቃ ደስ ይለኛል። Church መምጣት ሳስብ ምን ልታደርግ መጣ ብትለኝ ከእግዚአብሔር ቀጥሎ ዮኒ ፈልጌ ነው የሚመጣው። ለምን ካልከኝ በቃ ፍቅር ነው። እወደዋለሁ። በጣም የምወደው ታላቅ ወንድሜ መንፈሳዊ አባቴ ዮኒ ነው እና እድለኛ ነኝ ማለት እኔ አልቀመጥም፣ ሰው ሰምቼ አልቀመጥም። በባህሪ እንደዚህ ተገዝቶ የመቀመጥም ባህሪ የለብኝም እና ፍቅሩ ነው የገዛኝ፣ ፍቅሩ ነው የገዛኝ። የምር ግብዝነት የሌለበት ፍቅር፣ የምር ሰው ነው።
ሰው ስልክ እያንዳንዱን ነገር ሆኖ የሚያሳይክ ሰው ነው። ስጥ ሲልክ ይሰጣል፣ አፍቅር ሲል ያፈቅራል። ይሄን ባይን ያየሁት ነው፣ ሰዎች ስለሚሉ አይደለም። ይቅር በል ሲልክ ይቅር ብሎ አይቻለሁ። በቅርብ በጣም ብዙ ሰዎች ብዙ ነገር ሲያደርጉት አይቻለሁ። ይቅርታ ደግሞ ሲያደርግላቸው አይቻለሁ። ጠላቶቹ እንደሆኑ በብዙ መንገድ የሚገልጹትን ሰዎች አውቃለሁ። ሲመጡ ግን የሚሰጣቸውን ስጦታ አውቃለሁ። እና
እንግዲህ አሁን እንደዚህ ተብሎ እየተመሰከረለት ያለው ፓስተር ዮናታን ነው። ፓስተር ዮናታን እንዲህ አድርጎ ይመሰክርለታል። በኋላ ግን ከሱ ሲለያይና እውነታውን ሲያገን ደግሞ ሲያዝረከርከው ሲያጥረገርገው የነበረው ደግሞ እሱ ነው። ሁሌም ቢሆን ከሐሰት ጋር የሚተባበር መጨረሻው እንደማያምር የምናውቀው ነገር ነው። እስቲ አንድ ሰው ልጋብዛችሁ፣ ፈገግ ስላስባለኝ እናንተም ካላችሁበት ብዬ ነው።
ጴንጤ ቤት ያለው ጉድ እኮ እኔ ነኝ ማውራት ያለብኝ፣ እኔ ነኝ የማውቀው፣ እኔ ነኝ 20 ምናምን ዓመት የተቃጠልኩት እኔ ነኝ። አሁን እንደዚህ ስታዩኝ ፍፍት ብዬ ወርፍርፍር ብዬ ጤነኛ መስያችሁ ነው? ስልኩ ነው ሚስቴ ገዝታ የሰጠችኝ iPhone ነው እንጂ ሌላ ስልክ ቢሆን እኮ እንደዚህ አይደለም። እንዲህ ያዛርጋችሁ እንዲህ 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 ብታራግፉ እፍኝ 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 ዱቄት ነው የሚወጣው። ዱቄት ፎሮፎሮ እንዴ ተቃጥዬ ውስጤ። ይሄ በእውቀት መሰላችሁ? ይሄ እንዲህ የተራገፈው በመቃጠል ነው። የትኛው እውቀት ነው እንደዚህ እንደዚህ የሚላጨው? እንዲህ ጸጉሬ ልቅልቅ ያለው ጴንጤ ቤት ገብቼ አልቄ ብስጭት ስትናገሩ ሽማግሌዎች ይጠሯችኋል። ሽማግሌዎች ይጠሯችሁና የእግዚአብሔርን ሰዎች ልታሰሩ አልቻልክም። ይህን ህዝብ ብለህ እየተናገርክ የቅዱሳንን አይምሮ በካካልክ። ስለዚህ አንተ መቀጣት አለብህ። ይቀጧችኋል። ከዛስ ቀጡ። እሺ ሄደህ ቁጭ ትላለህ። ሄደህ ቁጭ ትላለህ። ቀጡ። ከዛ 3 ወር ይቀጡሃል። በሶስተኛው ወር ላይ ወደ ቤተ ክርስቲያን እንድትመለስ ቦርድ ፈቅዷል ይላሉ። ጴንጤ ግን አንድ እውነት ማመን ያለባችሁ 95%ቱ አማኙም እምነቱን አራማጁም አንድ አይነት አቃጣይ ናቸው። 5% ደግሞ ትክክለኛ ከክርስቶስ ኢየሱስ ጋር መንገዱን የሚጓዝ ጴንጤ ያለ 5% ግን ብዛት ምን ያደርጋል? ለዚህ እኮ ነው አብይ አህመድ እኮ የሚገለን እኮ ጴንጤ ካልገደለ አያቆምም። ፈሪ ነው ጴንጤ፣ በጣም ፈሪ ነው። ካልገደለ እንደዚህ ሬሳ ላይ ካልቆመ፣ ለዚህ አይደል አብይ ጨፍጭፎ ጨፍጭፎ ንጉሥ አይከሰስም ይልሃል። ገሎ ገሎ ጴንጤ ካልገደለ አያቆምም brother።
የክርስቶስ ሰላም ከእናንተ ጋር ይሁን። ይሄ ነቢይ ብሎ ራሱን የሚጠራ ግለሰብ ነቢይ ዘካርያስ በቅርብ ፓስተር ክሪስ ወደ ተባለ ሰው ጠንቋይ፣ የናይጄሪያ ጠንቋይ ጋር ሄዶ እንግዲህ በጥልቁ ተቀብቶ ትንቢት ተነግሮት መጥቷል። ይሄ ፓስተር ክሪስ የተባለ ሰው ማን ነው የሚለውን በደንብ ፓስተር ክሪስ፣ ጆሹዋ፣ ቲቢ ጆሹዋ፣ ሌሎቹም ሌሎቹም ምን አይነት ሰዎች ናቸው፣ ምን አይነት ነገር ነው ሲያካሂዱ የነበሩት፣ ምን አይነት ነገር ነው እያካሄዱ ያሉት የሚለውን በጥልቀት ቀጣይ ላይ ይዤላችሁ የምመጣ ይሆናል። በደንብ እየሰራሁበት ነው። በማስረጃ ይዤላችሁ የምመጣ ይሆናል። ዛሬ ግን እዚህ ፓስተር ክሪስ ስለተባለ ሰው በትንሹ ልንገራችሁ። ከዚህ ቀደም masturbation ማድረግ ወይም በራሳችሁ ላይ ኃጢአትን ማድረግ፣ ራሳችሁን በራሳችሁ ማርካት ኃጢአት አይደለም። እግዚአብሔር በእናንተ ሰውነት ላይ ለምታደርጉት ኃጢአት እሱን አያገባውም። የሚያገባችሁ በራሳችሁ ሰውነት ራሳችሁ ናችሁ። ስለዚህ guilty ነት ካልተሰማችሁ፣ ጸጸት ካልተሰማችሁ፣ በምታደርጉት ነገር ካልተጨነቃችሁ በስተቀር እግዚአብሔር በእናንተ ሰውነት አያገባውም። የፈለጋችሁትን ማድረግ ትችላላችሁ። ይሄ ኃጢአት አይደለም ብሎ ሲያስተምር የነበረ ሰው ነው ፓስተር ክሪስ የተባለ ግለሰብ ጠንቋይ። እንደገና ኬቲ የተባለች እህት አለችው። ይቺ ኬቲ ከተባለችው እህቱ ጋር የተለየ covenant ወይም ደግሞ ቃል ኪዳን አላቸው። ፓስተር ክሪስ ሌሎች እህቶች አሉት። ኬቲ ብቻ አይደለችም እህቱ። ነገር ግን ከዚች ሴት ጋር የሚያገናኛቸው፣ ከዚች እህቱ ጋር የሚያገናኛቸው የተለየ ቃል ኪዳን ምንድን ነው? ወንድ ልጅ አላት። ይሄ ወንድ ልጅ የተወለደው ከፓስተር ክሪስ ነው። ከእህቱ ነው የወለደው ማለት ነው። ለራሳቸው የአጋንንት ማስፈጸሚያ፣ ለራሳቸው ከአጋንንት ጋር ለገቡት ቃል ኪዳን ማስፈጸሚያ ይህንን ወንድ ልጅ ወስደው ቃል ኪዳን ማስፈጸሚያ አድርገውታል። እንግዲህ ይህች እህቱ ባል አላት፣ ከባሏ ጋር ነው የምትኖረው። ነገር ግን ፓስተር ክሪስ ይህንን ልጅ ወስዶ adoption በሚል ስም ወስዶ የራሱን ስም ሰጥቶት የሚጠራው በፓስተር ክሪስ ነው። እያሳደገው ነው፣ አሳድጎታል። ልጁ ግን አሁን ላይ ያለበት ይሄ እላዩ ላይ የተጫነበት በሱፍና በከረባት አንቀው እንግዲህ ልጅነቱን ቀምተው ደስታውን ቀምተው እንደ ልጅ ሆኖ እንዳያድግ አድርገው አሳድገውታል። ለራሳቸው ዝና፣ ለራሳቸው ሀብት፣ ለራሳቸው ሲሉ፣ ለማግበስበስ ሲሉ ይሄ የዚህን ሕፃን ልጅ ወጣትነት ቀምተውታል፣ ልጅነት ቀምተውታል። ለአጋንንት ወስደው ሰጥተውታል። አሁን ላይ እየተጨነቀበት ያለ ነገር ስላለ ይሄ ልጅ አሁን ላይ ብዙ ነገሩ የተመሰቃቀለ ስለመጣ አንዳንድ ሚስጥሮችን እሱ ራሱ እያወጣ ይገኛል ማለት ነው። አንዳንድ ጊዜ post ማድረግም ጀምሯል። ይጠጣል፣ እንደፈለገ ነው የሚሆነው። ጭንቀት ውስጥ ያለው ልጁ ከእህቱ ነው የተወለደው። የእህቱ ልጅ ነው ወስዶ የራሱን ስም ሰጥቶት እያሳደገ ያለው ማለት ነው። ዴስማን ይባላል ልጁ። ቀጣይ ላይ በደንብ አድርጌ ስለዚህ ጉዳይ ይዤላችሁ የሚመጣ ይሆናል። ስለ ቲቢ ጆሹዋም ስለ ሌሎችም የተቀናጀ በደንብ አድርጌ በማስረጃ ያለ ምን አይነት ጥልቅ ውስጥ እንዳሉ፣ ምን አይነት የዘንዶ መንፈስ እንደሚቀልቡ፣ ምን አይነት ከሉሲፈር ጋር ምን አይነት ግንኙነት እንዳላቸው ቪዲዮ ይዤላችሁ የሚመጣ ይሆናል። እናንተ ግን ንቁ፣ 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 ንቁ! እየተታለላችሁ ነው። ንቁ! ክርስቶስ ኢየሱስ መምጫው ደርሷል። ንቁ! ከክርስቶስ ጋር ሁኑ። ከእግዚአብሔር ቃል ጋር ሁኑ። የእግዚአብሔርን ቃል ያ የሚያውቅ ሰው ከእነዚህ ሰዎች ጋር በጭራሽ አይሆንም። ሐሰተኛ ምዕመን ባይኖር ኖሮ እነዚህ ሐሰተኛ ነቢያት አይኖሩም ነበር። ወደ ቤተ ክርስቲያን፣ ወደ ቀድሞ ቤተ ክርስቲያኖቻችሁ ተመለሱ እባካችሁ። የኢየሱስ መምጫው ደርሷል። ዓለም እየተፈረካከሰች ነው፣ እየተባላ በጦርነት ብዙ ነገር ምልክቶቹ ታይተው ታይተው እያለቁ የኢየሱስ መምጫ ቀርቦ እምቢልታው የተነፋ ቀን ዋይ ብትሉ ንስሐ ብትገቡ የሚሰማችሁ የለም። በዛ ሰዓት ይቆማል ጩኸት። እባካችሁን ተመለሱ። ችግር ሊኖር ይችላል። ወደ ቀድሞ ቤተክርስቲያናችሁ የሆነ የተወሰነ የተወሰነ አለመስማማት፣ አለመግባባት ሊኖር ይችላል። ነገር ግን ትምህርቱ እዛ ያለው ትምህርት ይሻላችኋል። ከቃሉ ጋር ተጣበቁ፣ ከእግዚአብሔር ቃል ተጣበቁ፣ ተመለሱ ወደ ቀድሞ ቤተክርስቲያኖቻችሁ፣ እዛ ይሻላችኋል። ከነዚህ ጠንቋዎች ቤት ውጡ። እነሱ ያሉት በጣም deep ነው፣ ጥልቅ ነው። አእምሯችሁን እንዲህ ይዘው እንዳታስቡ አድርገው ሌላ ነገር እንዳታስቡ ፍርሃትን ጨምረው ውስጣችሁ ከነሱ ዞር ካላችሁ እናንተ የምትጠፉ፣ ከነሱ ዞር ካላችሁ የእነሱ ትንቢት ካልመጣላችሁ የእናንተ ሕይወት የማይሰራ፣ የእነሱ ትንቢት ካልመጣ የእናንተ ነገር የቆመ እንዲመስላችሁ አድርገው ነው የሳሉባችሁ ጭንቅላታችሁ ውስጥ። እነሱ ትንቢት ካላመጡ፣ እነሱ ጋር ካልሄዳችሁ፣ እነሱን ካልተከተላችሁ የሆነ ነገራችሁ ብልሽሽት ያለ እንዲመስል ፍርሃትን ጭነውባችሁ እነሱን ብቻ እንድታዩ፣ ሰው እንድትከተሉ፣ ሰው አምላኪ እንድትሆኑ አደረጓችሁ። ስማችሁ ሲጠራ እንትና ይህን አትንኪብኝ፣ ያኛውንማ እንትና prophet እንትናንማ አትንኪብኝ፣ prophet እንትናንማ አትንኪብኝ። ጠንቋዮች ናቸው እነዚህ ሰዎች። የእግዚአብሔር አገልጋዮች አይደሉም። ጥልቅ ነው ነገራቸው፣ ከምታስቡት በላይ ነው፣ ከባድ ነው። ይህንን ለማየት ደግሞ ከእግዚአብሔር ጋር መጣበቅ ያስፈልጋል። ጸሎት ያስፈልጋችኋል። የማይጸልይ ሰው፣ ቃሉን የማያነብ ሰው ስለሆናችሁ ነው የምትታለሉት በእነዚህ። እስኪ ወደ ቃሉ ተመለሱና እስኪ ወደ እግዚአብሔር ፊታችሁ መልሱና እስኪ ተንበርከኩና በእግዚአብሔር ፊት እነዚህ ሰዎች ጋር ተመልሳችሁ ሂዱ። ለዚህ ነው ኢትዮጵያ ውስጥ የሚሰሩት ድራማ አልበቃ ሲላቸው ኢትዮጵያ ውስጥ ከዛና ከዚህ information ሰብስበው ከዛና ከዚህ ድራማ አሰርተው ከፍለው በሆነ ነገር በሆነ ነገር የሚያደርጉት የሚያመጡት ትንቢት ከራሳቸው ከልባቸው አፍልቀው የሚሰሩት ነገር በቃ አላጠግብ ስላላቸው ሌላ የጥልቁን መንፈስ በላያቸው ላይ ደግሞ ከናይጄሪያና ከጋና እያመጡ ወደ ኢትዮጵያ እያስገቡ ነው ያሉት እነዚህ ሰዎች። እባካችሁ ንቁ፣ ተጠንቀቁ። ቀጣይ ላይ በጣም የተቀናጀ በማስረጃ ያለ የጥልቁን የክፉ ስራቸውን የያዘ ይዤላችሁ እመጣለሁ።
ለማንኛውም ጠቅላላ ያለው ሀሳብ ከፕሮቴስታንቶች ውጡ፣ አይጠቅሟችሁም። ከጥንቆላ ጋር ከናይጄሪያውያን ጠንቋዮች ጋር አብረው የሚሰሩ፣ በመተት የሚንቀሳቀሱ፣ ሰዎችን በሐሰት የሚጥሉ፣ አልፎም ተርፎ ደግሞ ከእህቶቻቸው የሚወልዱ ፓስተሮች እየተበራከቱ ነው። ግብረ ሰዶማውያን ፓስተሮች ኢትዮጵያ ውስጥ በጣም ብዙ አሉ። ከዚህ በፊት አቅርቤው አውቃለሁኝ። ስለዚህ መጽሐፍትን አንብቡ፣ ወደ እውነት ኑ። ቅድስት ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ደግሞ እጇን ዘርግታ ትቀበላችኋለች። መጨረሻ መልእክቴ ነው። አባታችን መምህር ሳህሉ ጋር ደግሞ ልምጣ። አንድ ጀማሪ ፕሮቴስታንት ተሐድሶ አለ የምናውቀው ማህበራዊ ሚዲያ ላይ ሕፃን ልጅ ነው፣ ምንም ማስተዋል የተሳነው ልጅ ነው። የሆነ ሆኖ ግን ያቀረበውን ሀሳብ እንስማና ምላሹን በዛው እናዳምጥ።
እግዚአብሔር ለማርያም የሰጣትን ቃል ኪዳን ኑና ተመልከቱ። ቃል ኪዳኑ ምንድን ነው ብለን ስንጠይቅ ቁጥር 59 ላይ እንደዚህ ይላል፣ መልካም ስራን ሳይሰሩ ሕግጋቱን ሳይጠብቁ መዳን የእርሱ ፍርድ ምን ይደንቅ። አያችሁ፣ ምን ሳያደርጉ? መልካም ስራን ሳይሰሩ አንድ፣ ሕግጋቱን ሳይጠብቁ ሁለት፣ መዳን የእርሱ ፍርድ ምን ይደንቅ። ሕግን ሳንሰራ መልካም ስራ ሳንሰራ እንድናለን። ይሄ ደግሞ ያስደንቃል የእግዚአብሔር ስራ። ስለዚህ በማርያም በኩል መልካም ስራን ሳንሰራ ሕግጋትን ሳንፈጽም መዳን እንችላለን ይላል።
ክቡራንና ክቡራት እንደምን አላችሁ? እግዚአብሔር ይመስገን። እግዚአብሔር የተመሰገነ ይሁን። በቅድሚያ ላሳስባችሁ የምወደው ነገር ቢኖር ሰውየው የሚናገረውና መጽሐፉ የሚለው አይገናኝም።
እንደው ቅድሚያ ይሄንን እንድትረዱልኝ ነው የምፈልገው። ለምን ሲባል የማይገናኙበት ምክንያት መጽሐፉ የካደ ያላመነ ያልተጠመቀ እያለ አይደለም የተናገረው። የካደ ያላመነ ያልተጠመቀውን ሳይሆን የእመቤታችን ድርሳን የሚናገረው ያን ሳይሆን አንድ ሰው አምኖ ተጠምቆ ሕጉን ጠብቆ ሲኖር ከሕጉ ተሳስቶ አንድ ሕግ ቢያፈርስ ኃጢአት ቢሰራ ነው። ኃጢአት ቢሰራ ንስሐ ገብቶ በእመቤታችን ስም ቢማጸን በእመቤታችን ስም ቢያበላ ቢያጠጣ ይቅር እልለታለሁኝ ይቅር እለዋለሁኝ ብሎ አምላካችን ኢየሱስ ክርስቶስ በሰጣት ቃል ኪዳን መሰረት ይህን ቢያደርግ ይቅር ይለዋል፣ ይማራል፣ መንግስተ ሰማያት ይገባል ማለት ነው እንጂ የካደውን ያላመነውን ያልተጠመቀውን የእመቤታችን ቃል ኪዳን ያድናል ማለት አይደለም። አምኖ ተጠምቆ ግን በሰራው ስራ ብያችኋለሁ። በዚህ ምክንያት ግን እመቤታችን ቃል ኪዳን ያስምራል። 78 በላይ ነፍስን የበላ ስምዖን እኮ ይቅር ተብሏል። 78 ነፍሳት የበላ ነገሩ አሁን እንደው ከዚህም አያይዛችሁ share ልታደርጉልኝ የምፈልገው ነገር ቢኖር ወንጌሉን የሚተረጉምላቸው የለም። መጽሐፍ ቅዱስን የሚያነብላቸውም አስተካክሎ የሚያነብላቸው ምስጢሩን የሚያብራራላቸው የሚተረጉምላቸው የለም እንጂ መጽሐፍ ቅዱሱን በትርጓሜ በስራ ላይ የማያውሉት እነሱ ናቸው። ለምን ሲባል አምላካችን ኢየሱስ ክርስቶስ ዮሐንስ ምዕራፍ 14 ቁጥር 2 ላይ እስመ ውስተ ቤተ አቡየ ብዙ ማህደር ወምዕራፍ ቦቱ፣ በእኔና በአባቴ ቤት ብዙ ማረፊያ አለ ብሏል። ብዙ ማረፊያ አለ ማለት መንግስተ ሰማያትን የምትወርሱባት ብዙ ስራ አላችሁ የምትሰሩበት ለማለት ነው። ብዙ ስራ ማለት አንድ ሰው ይሰጣል፣ ይመጸውታል፣ ይዘክራል፣ ያበላል፣ ያጠጣል በእግዚአብሔር ስም ኢየሱስ ክርስቶስ፣ ከዚያም አልፎ በወዳጆቹ በቅዱሳን በእመቤታችን በድንግል ማርያም ስም ያበላ ያጠጣ በእርሷ ቃል ኪዳን ይቅር እለዋለሁ፣ ይህ ሁሉ ስራ ለመንግስተ ሰማያት መግቢያ ይሆናችኋል ሲል አምላካችን ኢየሱስ ክርስቶስ ውስተ ቤተ አቡየ ብዙ ማህደር ወምዕራፍ ቦቱ ብሎ በአባቴ ቤት ብዙ ማረፊያ አለ ብሎ ተናግሯል። ይህንንም ሲዘረዝረው ማቴዎስ ምዕራፍ 25 ቁጥር 34 ይዞ እስከ መጨረሻው እስከ 46 ያለው ቃል የሚገልጸው ይህንን ቃል ነው። እንደውም ስድስቱ ቃላተ ወንጌል ተብለው ይነገራሉ። ርህብኩ ወአብላዕክሙኒ ጸማይኩ አስተይክሙኒ፣ ብራብ አብልታችሁኛል፣ ብጠማ አጠጣችሁኛልና እናንተ የአባቴ ቡሩካን ናችሁ ኑ ይላቸዋል። ስራ ያልሰሩትን ደግሞ እንደነሱ ያሉትን ብራብ አላበላችሁኝም፣ ብጠማ አላጠጣችሁኝም፣ ብታረዝ አላለበሳችሁኝም፣ እናንተ ወደ ገሃነም ሂዱ ብሎ ፍርድ ይሰጣቸዋል ይላል። ይሄ ምንድነው? መልካም ስራ ያልሰሩ ሰዎች። መልካም ስራ የሰሩ ሰዎች ግን በቃል ኪዳኑ አምላካችን ኢየሱስ ክርስቶስ በወዳጆቹ በሰጣቸው ቃል ኪዳን ምክንያት ይቅር ይባላሉ፣ ይማራሉ። ቢያበሉም ቢያጠጡም እኮ በጻድቃን በቅዱሳን ስም ቢያበሉ ቢያጠጡ እኮ የማን ስም ነው የሚጠራው? የእግዚአብሔር ስም ነው። የሚመሰገነው እግዚአብሔር ነው፣ ወዳጆቹ ስም። እንደውም ምንድነው ያለው እኮ የማቴዎስ ምዕራፍ 10 ቁጥር 42 ላይ ወዘአስቴ ለአሃዱ እምእሉ ንዑሳን ጽዋዐ ማይ ቆሪር በስመ ረድኤ፣ በደቀ መዝሙሬ ስም ከነዚህ ከተናናሾቹ ለአንዱ ትንሽ ቀዝቃዛ ውሃ ያጠጣ እሱን ይቅር እለዋለሁ ነው ያለው። ይቅር እለዋለሁ እምረዋለሁኝ። በማን ቃል ኪዳን? በደቀ መዝሙሩ ስም ባበላው ባጠጣው ቃል ኪዳን ይቅር እለዋለሁ ብሏል። 9 ወር ከ5 ቀን በማህፀኗ ከወሰነችው ካጠባችው ከተሸከመችው ካዘለችው ከድንግል ማርያምና ከደቀ ከሐዋርያት ማን ይበልጣል? ይሄ ፍርድ ለሁላችሁ ነው። እስኪ እንደው ማን ይበልጣል? እመቤታችን ድንግል ማርያም አይደለም? እንኳን አይደለም ለሷ ቀርቶ ለደቀ መዛሙርቱ እኮ በስመ ረድኤ በደቀ መዝሙሬ ስም ላበላ ላጠጣ በደቀ መዝሙሩ ስም ላበላ ያበላውን ያጠጣውን ሰው ይቅር እለዋለሁ ነው ያለው። እንኳን አይደለም በእመቤታችን በድንግል ማርያም ስም እንኳን በእናቱ ስም ያበላ ያጠጣ። ለዚህ ነው ታላቁ ሊቅ ቅዱስ ያሬድ እዜከር ኪዳኔ ይቤ እግዚአብሔር ዘመሃልኩላቲ ለማርያም፣ ለእናቴ ለድንግል ማርያም የማልኩላትን አስባለሁ፣ የማልኩላትን ወይንም የሰጠዋትን ቃል ኪዳን አስባለሁ አለ እግዚአብሔር ብሎ ሊቁ የተናገረው። ድርሳኑም የእመቤታችን ድርሳን የሚናገረውም ይህንኑ ነው። ከዚህ ውጭ ሌላ እኮ አይደለም። አምላካችን ኢየሱስ ክርስቶስ በሰጣት ቃል ኪዳን መሰረት ያበላ ያጠጣ ሰው ቢኖር እሱ ይማራል፣ ይቅር ይባላል እኮ ነው። ከዚህ ውጭ ሌላ የት ሄደ? እንደው ሳይገባው እናገራለሁ ማለት ሳይገባው አነባለሁ ከማለት ይልቅ ገብቶት እንደው ካልገባውም መጠየቅ ከገባውም ደግሞ የገባውን ነገር አብራርቶ መናገር አይበልጥም አይሻልም ነበር? ለማንኛውም share አድርጉለት።
እናመሰግናለን አባታችን መምህራችን መምህር ሳሉን። እግዚአብሔር አምላካችን ረጅም ዕድሜ ከጤና ጋር ይስጥልን፣ ቃለ ሕይወትን ያሰማልን። እንግዲህ ያው የሚሰሙ ከሆነ የሚለወጡ ከሆነ እሱ ነገር ግን ቅዱሳት መጽሐፍትን በተለይ ገድላትና ድርሳናትን ላይ እንደፈለጉ ለማጣመም፣ እንደፈለጉ ለማዞር፣ እንደፈለጉ ያለውን ነገር እንዲልላቸው ጭምር ለማድረግ የሚፈልጉ ሰዎች አሉ። ከእንደዚያ ሰዎች መድኃኔዓለም ክርስቶስ ይጠብቃችሁ። ሰላም እግዚአብሔር ከእኔም ከእናንተ ጋር ይሁን። ቸር አምላካችን ቸር ያገናኘን። በሌላ ቪዲዮ በሌላ ጊዜም እንዳስቸኳይነት ደግሞ ሌላ ቪዲዮ ወቅታዊ ጉዳይ ካለ ደግሞ የምመለስ ነው የሚሆነው። ቸር ቆዩ።